እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማም፣ በፊቱም የሚበጀውን ብታደርግ፣ ትእዛዙንም ብታደምጥ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና አለም። ኦሪት ዘጸአት ምዕራፍ 15 ቁጥር 26። ተመልሰህ የሕዝቤን አለቃ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ እፈውስሃለሁ፣ በሦስተኛውም ቀን ወደ እግዚአብሔር ቤት ትመጣለህ። መጽሐፈ ነገሥት ካልዕ ምዕራፍ 20 ቁጥር 5። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። መዝሙረ ዳዊት ምዕራፍ 34 ቁጥር 19። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ። መዝሙረ ዳዊት ምዕራፍ 103 ቁጥር 3። ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው። መዝሙረ ዳዊት ምዕራፍ 107 ቁጥር 20። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 29። እርሱ ግን ስለ መተላለፋችን ቆሰለም፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5። እኔ ጤናህን እመልስልሃለሁ፣ ቁስልህንም እፈውሳለሁ ይላል እግዚአብሔር። ማንም የማይሻት የተጣለች ጽዮን ብለው ጠርተውሻልና። ትንቢተ ኤርምያስ ምዕራፍ 30 ቁጥር 17። ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባም እንቦሳ ትፈነጫላችሁ። ትንቢተ ሚልክያ ምዕራፍ 4 ቁጥር 2። 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ሥልጣን ሰጣቸው። የማቴዎስ ወንጌል ምዕራፍ 10 ቁጥር 1። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉም፣ በአዲስ ቋንቋ ይናገራሉም፣ እባቦችን ይይዛሉ፣ የሚገድልንም ነገር ቢውጡ አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። የማርቆስ ወንጌል ምዕራፍ 16 ቁጥር 17 እና 18። አይቶም ሂዱና ራሳችሁን ለካህናት አሳዩ አላቸው። የሉቃስ ወንጌል ምዕራፍ 17 ቁጥር 14። ጴጥሮስም ኤንያ ሆይ ኢየሱስ ክርስቶስ ይፈውስሃል፣ ተነሳም ለራስህም አንጥፍ አለው። የሐዋርያት ሥራ ምዕራፍ 9 ቁጥር 34። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያም እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንሁ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 12 ቁጥር 7 እስከ 9። ያነከሰውም እንዲፈወስ እንጂ እንዳይናጋም ለእግራችሁ ቅን መንገድ አድርጉ። ወደ ዕብራውያን ምዕራፍ 12 ቁጥር 13። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራም፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናልና ጌታም ያስነሣዋል። ኃጢአትንም ሠርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙም ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይልን ታደርጋለች። የያዕቆብ መልእክት ምዕራፍ 5 ቁጥር 14 እስከ 16።